ክፍል 14። ከጦሩ አባላትና በተቃዋሚነት ተከትለው ከመጡ የፓርላማ አባላት የቀረበው ጥያቄ በቅደም ተከተል። ከጦሩ አባላት የቀረቡ ጥያቄዎች፣ በመጀመሪያ ጦሩስ ዘንድ እንዴት መጣችሁ? የእነሱ መጨረሻ ሕዝቡን ጭምር እንጂ ጦር ሰራዊቱን ብቻ በግል አይመለከትም። ዳቦ የሰረቀው ታስሮ ሲመረመር እነሱ ከሌላው በምን ይለያሉ? ሚኒስትሮች ሲያዙ ጥይትና ጠመንጃ ተቀራርበው ነበረ። ለሁለተኛ ጊዜ ሲያዙ ተዋህደው ነበረ። በአሁኑስ የተፈራው መጋደል እንዲደረግ የሚፈልግ ባለሥልጣን አለን? ለምን እንደዚህ ያለ ጥያቄ ታቀርባላችሁ? የሕግ ሁሉ አባት ሊደረግብህ የማይገባውን በወንድምህ ላይ አታድርግ ይላል። 33 ዓመት ሲገዙ የኖሩት ለምን 2 ዓመት መጠበቅ ያንሳቸዋል? የታሰሩ ሰዎች ለሀገራችን ኃላፊዎች ነበሩ። እንደፈለጉም ገዝተውናል፣ ያንከራትቱንም ነበረ። ወታደሩም ዘበኛ ብቻ ነበረ። ወታደሩና ሕዝቡን ለያይተውት ነበረ። ከነሱ በፊት እኛ ከዘበኝነት አልወጣንም። ገንዘብ አላቸው። ከአሜሪካ መሳሪያ ይገዛሉ። ከአዲስ አበባ መቀመጣቸው በዛ ከተባለ ወረድ ብለው እኔና እርሶ በምናውቀው ቦታ ይቀመጣሉ። 33 ዓመት ኃላፊ የነበሩ ሰዎች መበደል ብቻ ሳይሆን ሕግንም ሰርቀዋል። የሕግ ሌቦች ናቸውና እርምጃ ሊወሰድባቸው ያስፈልጋል። ከዛሬ በፊት ስለ ጦር ሰራዊት መጥታችሁ ያልጠየቃችሁን አለቆቻችን አገራችንን በማሰደባቸው እንዲገለሉ ለተደረጉ ሰዎች ልታነጋግሩን የመጣችሁት ለአማላጅነት ነው። 2 ዓመት ይፈጃል ካላችሁ ሥልጣኑን ለእኛ ስጡንና በአንድ ወር ጊዜ መርምረን ለፍርድ እናቅርባቸው። ሻለቃ አድማሴ አባልነቶን ለቅቄያለሁ ብለው ነበረ። አሁን የመጡት በአማላጅነት ነው ወይም ሁላችሁም የፓርላማ መልእክት ይዘን ነው ካላችሁ አንብቡልን። ጦሩ ሥልጣኑን ለጃንሆይ ሰጥቶ ኮሚቴውን በትኗል። እኛ ሰዎችን እንደ ጠቆምን አድርጋችሁ ለምን ሲያሻችሁ ላይ ሲያሻችሁ ታች ትላላችሁ? ለ25 ሰዎች አማላጅነት በመምጣታችሁ እናዝናለን። ጦሩ እርስ በእርሱ እንዲዋጋ ትፈልጋላችሁን? በመወያየት ስለኛ ጥቅምና አቋም ማሰብ ሲኖርባችሁ ለአማላጅነት ለምን እንቅልፍ አጣችሁ? ይልቅ ደሞዛችሁን ለእርዳታ ልቀቁ ለማለት ብትመጡ ጥሩ ነበረ። 33 ዓመት ሙሉ ወታደር በዝቅተኛ ደረጃ ይታይ ነበረ። የጠቅላይ ሚኒስትሩ ሚስት የሚጠብቋቸውን ወታደሮች በንቀት ልጆቹን አትጠጓቸው ይሉ ነበረ። እነሱ ከተያዙ ሰላም አግኝተናል፣ ይልቅስ ቶሎ ፍርድ ያግኙ። ሻለቃ አድማሴ ስለ መከላከያ ኮሚቴ ብዙ ያውቃሉ። እስከ ዛሬ ጎረቤቶቻችን በመሳሪያና በአውሮፕላን ሲበልጡን ምን እርምጃ ወሰዳችሁ? ምንስ አጠናችሁ? ያጠናችሁትን አስረዱን። የኢትዮጵያ ሕዝብ ጆሮውን አንቅቶ የእነሱን መጨረሻ ስለሚጠብቅ 33 ዓመት የበደሉትን ሰዎች አንለቅም። የማናውቅ እንዳይመስላችሁ ሁሉንም ነገር እናውቃለን። ባወጣችሁት ሕግ መሠረት ለምን ቤታቸው ይቀመጡ አላላችሁም? ሌሎች ይያዙ ለምትሉት ከመንግሥት ጋር አንጣላም ብለን ነው እንጂ ካስፈለገ በእጃችን ናቸው። ከታሰሩት ውስጥ ወታደር የሆኑት በጦር ፍርድ ቤት እኛው ጉዳያቸውን እንድናይ እጠይቃለሁ። ለተቃውሞ ከመጡ የፓርላማ አባላት የቀረበ። የተከበሩ አቶ ቃኘው ቅጣው የተባሉና የቡድኑ አባል ያልነበሩ አማካሪ ቀጠሉ። የመጣሁት ወሬ ሰምቼ ነው። እስከ ዛሬ ሻለቃ አድማሴን አደንቅ ነበረ፣ በሐሳብም እንግባባ ነበረ። ዛሬ ብቻ ተለያየን። ጎበዙ ሰውዬ ምን ነካቸው? ወታደር ያዝ ለቀቅ ሲባል እኔም ከሕዝቡ ጋር አማቸው ነበረ። አሁንም ያደረጋችሁት ትክክል ነው። እኔም በእናንተ ሐሳብ እስማማለሁ። ሌላ እንደራሴ ባደረጋችሁት ሁሉ ተመስግናችኋል። ኢትዮጵያን የበደሉት 25 ሰዎች ብቻ አይደሉም። ጀግኖቹ ወታደሮች እነሱን አትለቁም፣ ሌሎችንም ያዙ። የተከበሩ አቶ አበበ ብርሃኔ የአሩሲ እንደራሴ፣ እናንተ ዘንድ ለመናገር በመቻሌ ደስታዬ ወሰን የለውም። ምክትል የመከላከያ ኮሚቴ ሊቀመንበር ነኝ። ምክር ቤቱን ወክዬ አልመጣሁም። እስከ ዛሬ እንወቅሳችሁ ነበር። የሕዝቡንም ስሜት ወደ ጎን ትታችሁ ነበር። ዛሬ ንቃት ጨምራችኋል። ከዓላማችሁ ዞር አትበሉ። ኢትዮጵያንም የበደሉት ብዙ ስለሆኑ ያዝ ያዝ አድርጋችሁ በማረፊያ ቤት አቆዩአቸው። ኢትዮጵያ ብዙ ተሸክማለች። በፍርድ እንጂ በአማላጅ አይሆንም። ሌላ አማካሪም ቀጠሉ። እኔ ከዚህ ሰፈር የመጣሁት ለአማላጅነት የተላኩትን የምክር ቤት አባሎች ለማየት ነው። የማዝነው ምክር ቤት አማላጅ መሆኑ ነው። ሌሎች ይያዙ ለተባለው አገራችንን ለማበጣበጥ ነው። ስለነሱም ኮሚሽኑ ያስብበታል። የኢትዮጵያ ጦር ሁሉንም ነገር የተማረ ነው። ለወደፊት ሌሎች ሰዎች ሲመጡ የተወከሉበትን ጉዳይ ጠይቁ እንጂ ማንንም አትቀበሉ። በዚህ ንግግር ጦሩን ያሰባሰቡት በወቅቱ የነበሩት የክፍለ ጦሩ ምክትል አዛዥ ብርጋዴር ጀኔራል ታምራት ተሰማ ጦሩ ለምን ሰበሰቡ ብሎ ይቃወመኛል በማለት ይመስላል ጣልቃ ገብተው ከመከላከያ ሚኒስቴር በተላከ ደብዳቤ ትዕዛዝ ጦሩ መሰባሰቡን ገለጹ። የነ ሻለቃ አድማሴ የፓርላማው የመከላከያ ኮሚቴ መልስ። ስለዚህ ጉዳይ ብትፈልጉ ከአሁን በፊት ከሦስተኛ ክፍለ ጦር አባሎች ጋር እንደተነጋገርኩት ከዚህ ስብሰባ በኋላ እነጋገራለሁ። ፓርላማ ማድረግ የሚችለው በጀት መመደብ ነው። ለመከላከያ 107 ሚሊዮን ብር መድበናል። እኛ አውሮፕላን አንገዛም። የመከላከያ ኮሚቴ የሚያቀርበውን የበጀት ጥያቄ የሚያስተናግዱ የምክር ቤቱ ፕሬዝዳንት አቶ አበበ ስለሆኑ ጠርታችሁ ጠይቋቸው። ጦሩ ይምጡ ብሎ ጮኸ። አሁንም እዚሁ ለመሰለል ወኪላቸውን ልከዋል። በዚህ ጊዜ ትንሽ ጭቅጭቅ በመሃላቸው ተፈጥሮ ሰላይ የተባሉት መልስ ለመስጠት ፈልገው ይቅር ተባለ። የመጣነው ሌሎች የሲቪል ድርጅቶችን አነጋግረን ነው አስተያየት ለማግኘት እንጂ ባለስልጣን ባለመሆኔ ለመወሰንም አይደለም። ፍርዳቸው እስኪያልቅ ለብዙ ጊዜ የሚታሰሩ ብትሉም የእናንተው ሐሳብ ነው። ግን ያለው ሕጋችን የሚለው ሌባም ቢሆን በ24 ሰዓት ውስጥ ፍርድ ቤት ይቀርባል ነው። እኔ የመጣሁት ይሄን አርጉ አታድርጉ ለማለት ሳይሆን ሐሳብ ለማግኘት ነው ብለዋል። በመቀጠልም እኛ ፓርላማ ስንገባ ምለን ነው፣ ለእናንተም ውሸት አንናገርም። ጳውሎስ ሕዝቡ ያማችኋል ያለው ልክ ነው። ለዚህ ነው ሰዎቹን ያለ ፍርድ አስራችኋል ብዬ ልጠይቃቸው የመጣሁት እንጂ ላታልላችሁ አይደለም። ዛቻ ቀረብኩ እንጂ ፓርላማን አልለቀቅኩም። እኔ የመጣሁት በዝምድና ሳይሆን የመከላከያ አባሎች ሊቀመንበር በመሆኔ ነው። አቤቱታ ያቀረቡና ያስከተሉም ሴቶች ስላየው እኔ እነጋገራለሁ ብዬን የመጣሁት እንጂ እኔ ይፈቱ አላልኩም። ያለው ሕግ የሚሠራ ከሆነ በሕግ ይሠራ። በመጨረሻም ጣልቃ እየገቡ የጠየቁትና ተከትለው የመጡት የፓርላማ አባላት ከጦሩ ጋር ማበር ይበልጥ የሰፈሩን ቁጣ አባባሰው። እነ ሻለቃ አድማሴ ገና ማብራሪያቸውን ሳያጠናቅቁ የፓርላማ አባላት ለሁለት ተከፍለው እርስ በርስ እየተጯጯሁ ለመደባደብም እየተፋጠጡ ዱላ ቀረሽ ጭቅጭቅ ተፈጠረ። የስብሰባው ተካፋይ የነበሩት አራተኛ ክፍለ ጦር አዛዥ ብርጋዴር ጀነራል ታምራት ተሰማ የፓርላማ አባላት ቢጣሉ የፖለቲካ ሰዎች ስለሆኑ ይታረቃሉ፣ እኛ ጥላችሁን ለመስማት የተሰበሰብን አይደለንም በማለት የስብሰባውን ማብቃት ገለጹ። ጦሩም እያጉረመረመ ወደ መጣበት ተመለሰ። የፓርላማ አባሎችም እርስ በርስ እየተጯጯሁ ከግቢው ተገደው እንዲወጡ ተደረገ። በወቅቱ በክፍለ ጦር ውስጥ ከፍተኛ ትርምስ ተፈጠረ። ለተወሰነ ወራትም ጸጥ ብሎ የነበረው ጦርም ከዚህ ቀን ጀምሮ እንደገና ተነሳ። የተዳፈነው እሳት እንደገና መንደድ ጀመረ። የፓርላማ አባላትም አመጣጥ በተቃራኒው ከማርገብ ይልቅ ሁኔታውን በበለጠ አቀጣጠለው። የኮንጎ ዘማቾች አቤቱታና መዘዙ። ከንቅናቄው መጀመር አንስቶ የኮንጎ ዘማች ወታደሮች በየቦታውና በየጊዜው እየተሰበሰቡ የተባበሩት መንግስታት የሰጠንን የደማችንን ዋጋ የኢትዮጵያ መንግስት ባለስልጣናት ያለ አግባብ አስቀርተውብናልና ይሰጠን በማለት ለጠቅላይ ሚኒስትር እንዳልካቸው ሚያዝያ 18 ቀን 1966 ዓመተ ምህረት ተቋቁሞ ለነበረው በኮሎኔል የዓለም ዘውድ ለተመራው የጦር ኃይሎች ፖሊስ ሰራዊት አስተባባሪ አቤቱታ አቅርበው ነበረ። በደላቸውንም የሚገልጽ ጽሑፍ በየክፍለ ጦሩ በአዲስ አበባ ከተማ አሰራጭተዋል። ጉዳያቸው በልዩ ኮሚቴ እንደሚጠና ተገልጦላቸዋል። ሁኔታው በዚህ ላይ እንዳለ ሰኔ 20 1966 ዓመተ ምህረት ከየክፍሉ የተውጣጡ የዘማች ተማሪዎች በማግስቱ ወደ ንጉሠ ነገሥቱ እንዲቀርቡ ከመከላከያ ሚኒስትሩ ተነግሯቸው በሰኔ 21 1966 ዓመተ ምህረት በታዘዙት መሠረት ወደ 200 የሚሆኑ ወታደሮችና ባለሌላ ማዕረግተኞች ቤተ መንግሥት ሄዱ። እዚያም ንጉሡን በመጠበቅ ብዙ ጊዜ ከቆዩ በኋላ ንጉሡ በሚኒስትሮቻቸው ታጅበው ሊያነጋግሯቸው መጡ። የመጡበትን ምክንያት ጠየቋቸው። ከጦሩም መሃል አንዱ የተባበሩት መንግሥታት የፈቀደልን ገንዘብ ቀርቶብናልና እንዲሰጠን ያደርጉልን በማለት ጠየቀ። ንጉሡም በቁጣ መልክ የምትሉት ገንዘብ የለም፣ አሁን በፍላጎትም ይሆን ነገር የለምና ብትፈልጉ ሁለት ሰዎች ከመሃላችሁ ምረጡና የተባበሩት መንግሥታት ዘንድ ሄደው ያጣሩ በማለት በቁጣ መልስ እንደሰጧቸው ይሄው መረጃ በዕለቱ እኔ ለነበርኩበት አራተኛ ክፍለ ጦር መምሪያ ደርሷል። ጦሩም ከፍተኛ ብስጭት ተሰምቶት እየተጯጯኸ አካባቢውን ለቀቀ። ከመሃላቸው 50 የሚያህሉት ከግቢው ሳይወጡ ሌላ ስብሰባ አድርገው ጠቅላይ ሚኒስትር እንዳልካቸው ዘንድ ለመቅረብ ወስነው ወደዚያው ተጓዙ። ጠቅላይ ሚኒስትር እንዳልካቸውም ከቢሮአቸው ወጣ ብለው ምን ነው መጣችሁ? ስለ ገንዘባችሁ ጉዳይ ከሆነ ለእኔ ተውልኝ፣ አጣራለሁ። አመጣጣችሁ የከተማ መሬት እንዲፈቀድላችሁ ለመጠየቅ መስሎኝ ነበረ ማለታቸው በወቅቱ ተገልጿል። በፀሐይ ሲንቃቁ የዋሉ ወታደሮችም በንጉሡ አነጋገርና በእንዳልካቸው መልስ በመቆጨትና ባለፈው ቀንም በአራተኛ ክፍለ ጦር ግቢ የፓርላማ አባላት ያደረጉትን የአማላጅነት ጥያቄ በማንሳት መከላከያ ሚኒስትሩና ሌሎችም ባለሥልጣናት ከንጉሡ ጋር አጣልተውናል፣ በእነሱ ላይ እርምጃ እንወስዳለን፣ ከሰዓት በኋላ የሚፈልጓቸውን ባለሥልጣናት ለማሰር አራተኛ ክፍለ ጦር ግቢ እንሰብሰብ በማለት ተቀጣጠሩ። ከመሃላቸውም ለጦሩ ክፍሎች የሚተላለፈውን ደብዳቤ የሚጽፍ አባል ወክለው ተለያዩ። በውሳኔው መሠረት ከሰዓት በኋላ ማምሻው ላይ ከቀኑ 11 ሰዓት አካባቢ አምስተኛ ክፍለ ጦር ግቢ ተሰባሰቡ። ከክፍለ ጦሩ አንድ መኪና በማስፈቀድና ባዋጡትም ገንዘብ የ25 ብር ነዳጅ በመግዛት ከዚህ በታች የተጻፈውን ደብዳቤ ሙሉ ቃል በአዲስ አበባ ለሚገኙ የጦር ክፍሎች እየዞሩ ማደል ጀመሩ። የደብዳቤው ሙሉ ቃል እንዲህ ይነበባል። ሰኔ 21 ቀን 1966 ዓመተ ምህረት ለኢትዮጵያ ንጉሠ ነገሥት መንግሥት የሀገር መከላከያ ሚኒስቴር፣ ለጦር ኃይሎች ጠቅላይ መምሪያ፣ ለምድር ጦር ጠቅላይ መምሪያ፣ ለአንደኛ ክፍለ ጦር ክቡር ዘበኛ፣ ለሁለተኛ ክፍለ ጦር፣ ለሦስተኛ ክፍለ ጦር፣ ለአራተኛ ክፍለ ጦር፣ ለአየር ኃይል፣ ለፈጥኖ ደራሽ ሻለቃ፣ ለአዲስ አበባ ልዩ ልዩ ክፍሎች በያሉበት ቀደም ባለው ጊዜ የሀገራችንንና የሕዝቡንም ሀብት በልዩ ዘዴያቸው ሲበዘብዙ የቆዩትን ባለሥልጣናት አድራጎታቸውን ጠቅላላ ሕዝብና የጦር ኃይሉ ተከታትለው ካወቀባቸው በኋላ እንደምትገነዘቡት ሁሉ ታስረው ፍርዳቸውን በመጠባበቅ ላይ እንዳሉ የሚታወቅ ነው። የቀድሞ ግብረ አበሮቻቸውና የሕግ መወሰኛ ምክር ቤት አባሎች ቤተሰቦቻቸውንና ጥቂት ተማሪ መሰሎችን በገንዘብ ደልለው ሕዝቡንና መንግሥቱን እንዲሁም ሰራዊቱን አለያይተው ሁከት በማንሳት የታሰሩት እንዲፈቱ ማቀዳቸው ስለታወቀባቸው ባልሆነ መንገድ ጦሩ እንዲነሳሳና አገሪቷ ሰላም አጥታ ፍላጎታቸው እንዲፈጸም በመሯሯጡ ላይ ይገኛሉ። በተለይ ሰኔ 20 ቀን 1966 ዓመተ ምህረት ከጠዋቱ በ5 ሰዓት ከ10 የማይበልጡ የሕግ መወሰኛ ምክር ቤት አባሎች በአራተኛ ክፍለ ጦር ቅጥር ግቢ ተገኝተው ግዳጃቸውን በመዘንጋት በአማላጅነት መልክ ጦሩን ሰብስበው እባካችሁ የታሰሩት በዋስ ይፈቱ በማለት ሌላ ዘዴ ለማግኘት እንዲያመቻቸው ጥረዋል። ነገር ግን ሰራዊቱ እንደነሱ የተጣለበትን አደራ ያልዘነጋ ስለሆነ ከአስፈላጊ ጥብቅ ማስጠንቀቂያ ጋር አሰናብቷቸዋል። በዚሁ ቀን ከሰዓት በኋላ በእነሱ ግምት ይነሳሳሉ በሚል የኮንጎ ዘማች ጦር ገንዘብ አጣሪ ኮሚቴዎች አባላትን የአገር መከላከያ ሚኒስትሩ አስጠርተው ነገ በ3 ሰዓት ተኩል ግርማዊነታቸው ስለሚፈልጓችሁ ከየክፍሉ አምስት ሰው ተወጣቶ ቤተ መንግሥት ድረስ እንድትገኙ በማለት ኮሚቴው ባልተረዳው መንገድ ንጉሠ ነገሥቱን ከሰራዊቱ ለማቀያየምና አቤቱታቸውም እንዲከሽፍ ጥረዋል። ይሁን እንጂ ሰራዊቱ በዚህ አይነት አድራጎት ስለማይበገር ንጉሠ ነገሥቱ ዘንድ ቀርቦ የተሰጠውን መግለጫ ከሰማ በኋላ ይሄን አድራጎት የፈጸሙት ባለሥልጣናት ላይ ተቃውሞን ለጠቅላይ ሚኒስትሩ በማቅረብ በጠቅላይ ሚኒስትሩ በኩል እጃቸውን እንዲሰጡ ካልሆነም በእነሱ ምክንያት መበጣበጥና መታወክ ስለማይገባ ጦሩ አስፈላጊውን የሚፈጽም መሆኑን አስታውቋል። ስለዚህ ይህ መልእክት ደርሷችሁ የምታነቡ ማናቸውም ኢትዮጵያዊ ዜጋ የሆነ ሁሉ እንድትገነዘቡት የሚያስፈልገው የአገር ጉዳይ እያንዳንዳችንን ስለሚመለከትና መተሳሰብም አስፈላጊ በመሆኑ በጥባጭ ካለ ጥሩ አይጠጣም ይባላልና በአንድነት ተባብሮ መስራት ምርቱን ከግርዱ መለየት ስለሚያስፈልግ አሁን የጦር ኃይሉ ተከታትሎ አንድ እርምጃ እንዲወስድባቸው ስለመረጠ ያለምንም መደናገጥና ልዩ ትርጉም ባለመስጠት በትዕግስት መተባበር እንዳለባችሁም አምነን በአጭሩ ይሄንን መልእክት ልከናል። ለጊዜው ተፈላጊዎችም ሌተናል ጀነራል አብይ አበበ፣ ቢትወደድ ዘውዴ ገብረ ሕይወት፣ አቶ ይልማ ዳሬ ሰዓቶ፣ ሰለሞን ገብረ ማርያም፣ አቶ በላቸው አስራት፣ ሌተናል ጀነራል ኢሳያስ ገብረ ሥላሴ፣ ደጃዝማች ፀሐዩ እንቁስላሴ፣ ደጃዝማች ወርቁ እንቁስላሴ፣ ደጃዝማች አእምሮ ሥላሴ አበበ፣ አቶ አበበ ገብ የሚል ነበረ። በዚህም ደብዳቤ ጥሪ የሰኔ 21 ቀን 1966 ዓመተ ምህረት ደርግ ተቋቋመ። ምዕራፍ 4፣ ሰኔ 21 ቀን 1966 ዓመተ ምህረት ደርግ እንዴት እንደተቋቋመና የአባላቱ አመራረጥ። ሦስተኛ አስተባባሪ ኮሚቴ ደርግ ሲቋቋም የነበረው ሁኔታ። ሰኔ 21 1966 ዓመተ ምህረት ከቀኑ 12 ሰዓት ምሽት ላይ ቀን ለአቤቱታ ቤተ መንግሥት ሄደው በነበሩ የኮንጎ ዘማቾች ጥሪ የተሰባሰቡ ባለ ሌላ ማዕረግተኞች የበደሉንን እናስራለን በማለት እርስ በእርስ መጯጯህ ጀመሩ። የክፍለ ጦሩ መኮንኖችም የሥራ ማብቂያ ሰዓት ስለነበረ እኔና ሻለቃ አጥናፉን ጨምሮ ሁላችንም ሲጯጯሁ ከመመልከት በቀር ማንም መኮንን ደፍሮ የተቀላቀላቸው አልነበረም። ተሰብሳቢዎቹ በተጋጋለ ስሜት ላይ በነበሩበት ጊዜ ከመሃላቸው አንዱ ጸጥ እንዲሉ ጠይቆ መኮንኖችም በስብሰባቸው ተካፋይ እንዲሆኑ አሳሰበ። ተሰብሳቢዎቹ በቁጣ ስሜት ግለው ስለነበረ ይግቡ ይግቡ የሚለው ድምፅ ጎልቶ ተሰማ። ያለ ተቃውሞ መኮንኖችም ስብሰባ ውስጥ ገቡ። ሁኔታው ያላማራቸውም ዳር እንደቆሙ ቀሩ። ሁሉም ነገር ጥድፊያና ሁካታ ስለነበረ የምርጫ ጥቆማው ቀጠለና ከአራተኛ ክፍለ ጦር አባሎች ሻለቃ አጥናፉና ሌሎችም ተመረጡ። ከየጦር ክፍሉም የተላኩ መኮንኖችና ባለሌላ ማዕረግተኞች አራተኛ ክፍለ ጦር መምሪያ መድረስ ጀመሩ። ሻለቃ አጥናፉም ጊዜያዊ የማስተባበር ሥራውን ጀመረ። የኮንጎ ገንዘብ ይከፈለን የአቤቱታ ጥያቄ ያስከተለው ቁጣ ቅርጹንና ስሙን ለውጦ ደርግ ሊሆን ቻለ። ወዲያውኑ የተወሰነ ጦር ከአራተኛ ክፍለ ጦር ተመድቦ የአገሪቱ ዋና የሬዲዮና የቴሌቪዥን ጣቢያም ጠባቂዎቹ ሳያንገራግሩ ተያዘ። እኔም ማንም ሳያዘኝ በራሴ ፈቃድ ሜክሲኮ አደባባይ አካባቢ ይገኝ ከነበረው መኮንኖች ክበብ ሄጄ የጦሩን ንቅናቄ መጀመር በመዝናናት ላይ ለነበሩ መኮንኖች ገለጥኩኝና ክበቡ ተዘጋ። መኮንኖችም ወደ አራተኛ ክፍለ ጦር መጡ። ግማሹም ወደ ክፍሉ በቀጥታ ሄደ። ለጊዜው የደረሱት የጦሩ ተወካዮች ወደ ክፍለ ጦሩ ስብሰባ አዳራሽ ገብተው እንዲመራቸው ሻለቃ አጥናፉን መረጡ። ስለ ቀጣዩ ሥራቸውም ሲወያዩ አደሩ። እኔም አጥናፉን ለመርዳትና ለማማከር ሞክሬ ቀደም ሲል በነበረን አለመግባባት ፈቃደኛ ያለመሆኑን ስለተረዳው ወደ ቤቴ ሄድኩኝ። በማግስቱ ክፍሉ መርጦ ወይም አዛዡ የላካቸው የኮሚቴው አባላትና ሌሎችም በፈቃዳቸው ከአዲስ አበባ ልዩ ልዩ ክፍሎችና ከመከላከያ ሚኒስቴር ጭምር ወደ ክፍለ ጦሩ መምሪያ በግል ከመጡት መሃል ለሥራው ይጠቅማሉ የተባሉ በተለያየ የሥራ ዘርፍ እንደሙያቸው በአስተዳደር፣ በዘመቻ፣ በድርጅትና በመሳሰሉ ቦታዎች ተመድበው ሥራ ጀመሩ። አብዛኛዎቹ በየመምሪያው የተመደቡ የአራተኛ ክፍለ ጦር መኮንኖች ነበሩ። ከዚያ በፊት ከየካቲት ወር 1966 ጀምሮ ከአንዴም ሁለት ጊዜ በአዲስ አበባና አካባቢው ብቻ በነበሩ የጦር ክፍሎች ተቋቁሞ የነበረው የአስተባባሪ ኮሚቴ ለግብ ሳይደርስ መፍረሱ ይታወሳል። ከስህተቱ በመማር ሰኔ 21 1966 የተቋቋመው ኮሚቴ ዘግየት ብሎ ደርግ የተሰኘው መላውን የጦር ኃይልና የፖሊስ ሰራዊትን እንዲያጠቃልል ስለተወሰነ ከተሰባሰቡት መሃል የኮሚቴውን ዓላማ በማስረዳት ወኪሎቻቸውን እንዲልኩ ለማድረግ ሻለቃ ተፈራ ተክለአብን የመሐንዲስ ተመራጭ ወደ ሐረር፣ ሻለቃ ደምሴ ዱሬሳን የሕክምና መምሪያ ተወካይ ወደ አስመራ ተላኩ። ነቅተው ይጠባበቁ ስለነበረ ከሐረርጌ ሻለቃ መንግሥቱ ኃይለማርያምና ሌሎችም ከጦር አካዳሚና ከፖሊስ ጭምር የተውጣጡ መኮንኖች ተላኩ። ከሰሜንም ከሁለተኛ ክፍለ ጦር ከፖሊስና ከባህር ኃይል ወኪሎቻቸውን ልከው የደርግ አባል ሆኑ። ከሐረርጌና ከኤርትራ የተላኩ ተወካዮች አዲስ አበባ ከደረሱ በኋላ የኮሚቴ ውይይት እንደገና ቀጥሎ በአዲስ መልክ ሰብሳቢውን ለመምረጥ ተስማማ። በነበረው አጭር የትውውቅና የስብሰባ ወቅት የኢትዮጵያ ሕዝብ ላይ ለዘመናት የነበረው የከፋ ንጉሣዊ የፊውዳል አገዛዝና ይሄንኑ ሥርዓት ለማስወገድ የኮሚቴው ዓላማ ምን መሆን እንዳለበት ከልብ በመነጨ የተቆርቋሪነት ስሜት ለኮሚቴው በማስረዳታቸውና ስለ ፖለቲካ ግንዛቤ ያልነበራቸውን አብዛኛውን የኮሚቴ አባላትን ባነጋገራቸው ስለማረኳቸው የብዙሃኑን ድምፅ በማግኘት ሻለቃ መንግሥቱ ኃይለማርያም በዋና ሰብሳቢነት ተመረጡ። ሻለቃ አጥናፉ ምክትል ሆኑ። ስሙም ደርግ ተሰኝቶ ኢትዮጵያ ትቅደም የሚለውን የወቅቱን መፈክር እያስተጋባ ከጊዜ ወደ ጊዜ አድማሱን አስፍቶ የነበረውን የማፍረስና የመተካት አገር የመምራት ሥራውን ቀጠለ። ስለ ሻለቃ መንግሥቱ አመራረጥ ሌተናል ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ ገጽ 80 ላይ በዝርዝር አቅርቦታል። ሻለቃ አጥናፉ አባተ እኔንና ሌሎች መኮንኖችን ለማሳሰር ያደረገው ሙከራ። የሐረርጌ ተወካዮች የሦስተኛ ክፍለ ጦር ማለት ነው፣ እነ ሻለቃ መንግሥቱ ኃይለማርያም ከመምጣታቸው በፊት ሻለቃ አጥናፉ ኮሚቴውን ለአንድ ሳምንት መምራቱ ይታወቃል። በዚያ ጊዜ ከምድር ጦርና ከመከላከያ ሚኒስቴር መምሪያዎች መጥተው አዲስ በተቋቋመው ኮሚቴ በየመምሪያው ከተመደቡት መሃል ሻለቃ ንጉሴ ኃይሌ ከመከላከያ ወታደራዊ መረጃ መምሪያ አንዱ ነበረ። ማን ደውሎ እንደጠራው ባላውቅም ሌሊቱን መጥቶ በተቋቋመው ኮሚቴ ውስጥ በመረጃ መኮንንነት ተመደበ። አመጣጡ ለእኔ እንግዳ ነበረ። ጠዋት ከቤቴ ወደ ሥራ በመጣሁበት ጊዜ እኔ ከሌሎች መኮንኖች ጋር በጋራ በምሠራበት በክፍለ ጦሩ መረጃ መምሪያ ቢሮ ተቀምጦ ሲሠራ አገኘሁት። በወቅቱ ከኔ በፊት ቢሮ የደረሱት የአራተኛ ክፍለ ጦር ሌሎች የመረጃ መኮንኖችም መኮንኑን ስለማያውቁት ቢሮአችን ገብቶ ሥራ መጀመሩ እንዳላስደሰታቸው ገልጸውልኛል። የቅሬታቸውንም ምክንያት እነ ሻለቃ ኃይሉ እያሉ እኔን ማለታቸው ነው፣ ለምን ከሌላ ቦታ የመጣ መኮንን ተመደበ የሚል ነበረ። ደርግ ገና ሲቋቋም እስከ ተወሰነ ጊዜ እያንዳንዱ የደርግ አባል እንደ ማንኛውም ወታደር እኩል ባለው ማዕረግ ደረጃ ብቻ ስለሚታይ ማንም ከሌላው የተለየ አክብሮት አልነበረውም። ለየት ያለ ክብርና ፍራቻ እየታየ የመጣው ደርግ ማሰርና መግደል ከጀመረ በኋላ ነበረ። በዚህም ምክንያት ነው ከታች በምሳሌነት በተከታታይ እንደምገልጸው አንዳንድ የወታደር ክፍሎች ደርግን በመናቅ የላኳቸውን ወኪሎች ከኮሚቴው አስወጥተው ወደ ክፍላቸው እስከ መመለስ የደረሱት። ደርግ ከተጠናከረ በኋላ ከክፍላቸው አስገድዶ በማሰር በመጨረሻም በሞት ቀጥቷቸዋል። ውድ የሜዳ ትረካ ተከታታዮች፣ የምስክርነት መጽሐፍ ትረካ ክፍል 14 አብቅቷል። በቀጣይ ክፍል 15ን እናቀርብላችኋለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።